ሃሎ ሃሎ ሃሎ፣ አዲስ አበባ፣ አዱ ገነት፣ የመሴ ሪዞርት ቤተሰቦች፣ ዛሬ የአሜሪካ የነጻነት ቀን ነው። ለመሴ ሪዞርት ደግሞ ቀኑ መድኃኔ ዓለም ነው። አሜሪካኖች ከእንግሊዝ ዘውዳዊ አገዛዝ፣ ከንጉሥ ጆርጅ ሶስተኛ አስተዳደር ነፃ የወጡበት፣ በአንድነትና በነጻነት መኖር የሚችሉበትን ትብብር ፊላዴልፊያ ላይ ያወጁበት ቀን ዛሬ በመላው አሜሪካ የነጻነት ቀን ሆኖ በይፋ ይከበራል። ባለፈው ዓመት በዚሁ የነጻነት ቀናቸው ሲከበር የተመለከትኩትን ወደ እናንተ ማድረሴን አስታውሳለሁ። በአሜሪካ የነጻነት ቀን ደምቃ ከምትውለው ከተማ አንዷ ኒውዮርክ ናት። እዚህ ደግሞ ዋናው ምክንያቱ ዋነኛዋ የነጻነት ምልክታቸው የሆነችው ሐውልት የቆመችው በዛው ከተማ በመሆኑ ነው። ሐውልቱ በብዛት የሚጎበኘው በነጻነት ቀን ብቻ ሳይሆን ባዘቦቱም ቀን በርካታ ቱሪስቶችን ለጉብኝት የሚያጨናንቅ ስፍራ ነው። የነጻነት ሐውልት፣ Statue of Liberty። ይህ ዛሬ አሜሪካኖች ከእንግሊዝ አገዛዝና ባርነት ነጻ የወጡበትን አዲስ ዘመን መምጣቱን የሚያበስሩበት ልዩ ሐውልት የተበረከተላቸው ከፈረንሳይ መንግስት ነው። ሐውልቱ በፈረንሳይና በአሜሪካ መካከል ያለውን ወዳጅነትና የባርነት መቋረጥን የሚያሳይ ምልክት ሆኖ ይገኛል። ሐውልቱ ብዙ ነገሮችን በውስጡ ይዟል። በሐውልቷ ቀሚስ ስር የተሰበረ የተበጠሰ ሰንሰለት ይታያል። ይህም ከጭቆናና ከአምባገነንነት ነፃ መውጣትን እንዲያሳይ ተደርጎ በረቂቅ ሁኔታ የተቀረጸ ነው። ቀሚስ የለበሰችው ሴት ምስሏ ሊበርታስ የተባለችውን የሮማውያንን የነጻነት አምላክን ያመለክታል የሚሉ እንዳሉ ሁሉ፣ የለም ፊቷ የሚመስለው ሐውልቷን የቀረጸው የፍሬድሪክ ኦገስት ወላጅ እናትን ነው ብሎ የሚገልጹም አሉ። በነገራችን ላይ የሐውልቷን framework የሰራው በፓሪስ የቆመውን የፈረንሳውያን ልዩ መለያ አይፊል ታወርን ያነጸው ጉስታቮ አይፊል ነው። በዋናነት ሀሳቡን ያመነጨው ደግሞ የጸረ ባርነት አንቀሳቃሽ የወቅቱ አክቲቪስት ኤድዋርድ ደለቦል ነበር። ፍሬድሪክ ደግሞ የእናቱ ምስል በሐውልቱ ላይ ቀርጾ ሰራው ይሉታል። በጊዜው ሐውልቱ ተቀርጾ ወደ አሜሪካ ሲተላለፍ በዋነኛነት ሶስት ስያሜዎች ለሐውልቱ ተሰጥቶት ነበር። Lady Liberty፣ የነጻነት እመቤት፣ የስደት እናትና የነጻነት ሐውልት በሚል ሶስት ስሞች እየተጠራ ቢቆይም በመጨረሻው Statue of Liberty ወይም የነጻነት ሐውልት የሚለው ጸድቆላት አሜሪካኖች የነጻነት ቀናቸውን በነጻነት ሐውልታቸው ስር እንዲያከብሩ አስችሏቸዋል። ብዙዎች ግን የስደት እናት እያሉ አሁንም ድረስ ይጠሯታል። ለዚህም የሚገልጹት አቀማመጧ የደቡብ ምስራቅ ክፍልን እንድትመለከት ተደርጎ ነው የተቀመጠችው። ይህም ወደ ኒውዮርክ የሚገቡ መርከቦች የሚመጡት በዚያ በኩል ስለሆነ እንኳን በደህና መጣችሁ የሚል የተስፋ ምልክት እንድትሰጥ ታስቦ ነው። በነገራችን ላይ ባለፈው ፕሮግራሜ በኤሊስ አይላንድ የገቡትን 12 ሚሊዮን ስደተኞች ስለመረመረችው ልዩ መዶሻ አንስቼላችሁ ፎቶውንም በዩቲዩብ ቻናላችን ላይ አቅርቤው እንደነበር ታስታውሳላችሁ። ይህችን የነጻነት ሐውልት ለመስራት ግዙፍ መዳቦች መጠቀም አስፈልጓል። እነኝህን መዳቦች ቀጥቅጦ ለማጠናቀቅ ደግሞ 300 መዶሻዎች ስራ ላይ ውለዋል። ዛሬ አሜሪካኖች የነጻነት ቀናቸውን የሚያከብሩት የነጻነት ሐውልታቸው ውስጧ ብዙ ነገሮችን የያዘ ነው። በጭንቅላቷ ላይ ያለው ዘውድ 25 መስኮት አሉት። ይህም የሚወክለው በመሬት ውስጥ ያሉትን ለሰው ልጅ ጥቅም የሚሰጡትን 25 ማዕድናትን ይወክላል። ከመስኮቶቹ ከፍ ብሎ የወጡት ሰባት ሹል ጦሮች ደግሞ ሰባቱን ባህሮች Arctic፣ North እና South Atlantic፣ Indian፣ North እና South Pacific እና Southern Ocean ኦችን የሚገልጹ ከመሆናቸውም በተጨማሪ ሰባቱንም አህጉራት North America፣ አንታርክቲካ፣ South America፣ አፍሪካ፣ አውሮፓና ኦሺኒያን የሚገልጹ ናቸው። እነኚሁ ሰባት ጦሮች የፀሐይን ጨረርም እንዲወክሉ ተደርገው የተሰሩ ናቸው ተብሏል። ሐውልቷ የተሰራችው ከመዳብ ነው። በቤድሎስ አይላንድ ስትገጣጠም የነበራት ቡና አይነት ውብ color ለ35 ዓመታት ይህንኑ የቡና አይነት ቀለሟን እንደያዘች እንድትቆይ አስችሏት ነበረ። የተሰራችበት የ copper ማዕድን አየር ላይ ካለው ኦክሲጅን ጋር ተዋህዶ ይሰጥ የነበረው ቡና አይነት ቀለም copper oxide ኡ አየር ላይ ካለው ካርቦን ዳይኦክሳይዱና ውሃ አዘል እርጥበታማ አየር ጋር ሲዋሃድ አረንጓዴ የመዳብ ካርቦኔት ሽፋን እንድትይዝ አድርጓታል። አሁን ቀለሟ አረንጓዴ የሆነው በዚሁ ሂደት ነው። ሳይንሱ የዚህ ሂደት oxidation ብሎ ይገልጸዋል። ይህ አንዳንዶች በሮማውያን የነጻነት አምላክ፣ ሌሎች ደግሞ በፈረንሳዊው ቀራጭ ወላጅ እናት ገጽታን ይዛለች የሚሏት በሴት ምስል የተቀረጸች ሐውልት ቀኝ እጇን የዘረጋችው የሚበራ ችቦን በመያዝ ነው። ከጨለማ ወደ ብርሃን፣ ከባርነት ወደ ነጻነት የመለወጥን ተስፋ እንዲያሳይ ተደርጎ የተቀረጸ ሲሆን የመጀመሪያው ከፈረንሳይ የመጣችው ችቦ ተቀይሮ ሙዚየም ውስጥ የሚገኝ ሲሆን አሁን ያለውና የተቀየረው ችቦ በ24 ካራት ወርቅ የተለበጠ ነው። በግራ እጇ የያዘችው መጽሐፍ በሮማውያን ቁጥር July 4 የሚል ቃል የሰፈረበት ሲሆን ይህም የአሜሪካኖች የነጻነት ቀንን የሚወክል ነው። በአጠቃላይ የአሜሪካኖች የነጻነት ሐውልት በፈረንሳውያን ምሁራንና ቀራጺያን ታስቦና ተጠንቶ ለአሜሪካን ወንድሞቻቸው የተሰጠ የአዲስ ተስፋ ምልክት ሆኗል። ሐውልቱ ከፈረንሳይ በመርከብ ተጭኖ አሜሪካ ሲደርስ 300 ክፍሎች ነበሩት። ይህንን 300 part አሁን ያለበት ቦታ ገጥሞ ለማቆም አንድ ዓመት ፈጅቷል። ዛሬ July 4 የአሜሪካ የነጻነት ቀን፣ የእንግሊዝ አገዛዝን ያስወገዱበት ቀን በመላው አሜሪካን ዘንድ በደማቅ ስነ ስርዓት ቢከበርም ኒውዮርክ በሚገኘው የነጻነት ሐውልታቸው ስር የሚካሄደው ትርኢት ግን እጅግ የሚልቅ እንደሆነ ለመገመት አያስቸግርም። ሁሉም ቦታዎች ላይ የአሜሪካ ባንዲራ ተሰቅሎ ይታያል። እንኳን ዘንቦብሽ የሚባለውም ለዚሁ ነው። አሜሪካውያን በዓለም ላይ በቤታቸው ባንዲራ መስቀል ከሚወዱ ሀገራት ቅድሚያውን የሚይዙ ናቸው። ለምሳሌ በካናዳ የባንዲራ መሸጫ store በቀን አንድ ባንዲራ በኦንላይን የሚያዙ አልነበሩም። በቅርቡ የትራምፕ መመረጥን ተከትሎ በተፈጠረው የንግድ ጦርነት ካናዳውያን ስለ ሀገራቸው ቆም ብሎ እንዲያስቡ አድርጓቸዋል እየተባለ ነው። አሁን የባንዲራ ሽያጭ ገበያ በካናዳ ከፍተኛ ቁጥር እየያዘ መምጣቱ ይነገራል። 64% አሜሪካውያን ቤት ውስጥ ግን የአሜሪካ ባንዲራ አለ ተብሎ ይገለጻል። ባዘቦቱም ባንዲራቸውን የሚሰቅሉት አሜሪካኖች በነጻነት ቀናቸውማ ልትገምቱ ትችላላችሁ። ደግሞ በዓሉ የዋለው አርብ ቀን ነው። ቅዳሜና እሑድን አስታከው ርችቱና ፈንጠዝያው ከትላንት ከሰዓት ጀምሯል። ተኩሱ እዚህም እዚያም ይደመጣል። ድሮ በትምህርት ቤት ጠብ ሲነሳ ሰኔ 30 እንገናኝ መባባል የተለመደ ነገር ነው። የሰርተፍኬት ዕለት ጠብቀኝ አገኝሃለሁ ሰኔ 30 ይባባላል። እዚህ አሜሪካ ደግሞ I got you የሚባባሉት July 4 ጠብቀኝ በመባባል ነው። July 4 በአሜሪካ የነጻነት ቀን ሶስት ሀገሪቱን የመሩ ፕሬዝዳንቶች ሕይወታቸው አልፏል። ቶማስ ጀፈርሰን፣ ጆን አዳምስ እና ጄምስ ሞንሮ ሕይወታቸው በነጻነት ቀናቸው ሲያልፍ፣ 30ኛው የአሜሪካ ፕሬዝዳንት ካልቪን ኮሊጅ ደግሞ የተወለዱት July 4 በነጻነት ቀናቸው ነው። በነገራችን ላይ 12ኛው የአሜሪካ ፕሬዝዳንት ዛካሪ ቴይለር የሞቱት በነጻነት ቀናቸው July 4 ዕለት የበሉት የተበላሸ fruit ሆዳቸውን በመመረዙ ምክንያት ነው። አትክልት ሲበላሽ የነጻነት ቀንን አያስብም ያሉትም ለዚሁ ነው። በአሜሪካ ከፍተኛ ቢራ የሚጠጣበት ቀን July 4 ነው። የ National Beer Association ማህበር ባወጣው መግለጫ ከፍተኛ የቢራ ሽያጭ ያለው በ July 4 ነው በሚል መረጃውን አጋርቷል። በአጠቃላይ አሜሪካኖች firework ኡ አየሩን ሲገምሰው፣ ባንዲራዎቻቸው በንፋስ ሲውለበለቡ፣ ሁሉም በአንድነት ከእንግሊዝ አገዛዝ ነጻ የወጡበትን ቀን ተሰባስበው ያሳልፋሉ። እነኚህ የነጻነታቸው ቀን ባንዲራቸውን በቤታቸው ብቻ ሳይሆን ጨረቃም ላይ ተክለው በዓሉን ያከብሩታል። በዓለም የስልጣኔ ታሪክ በጨረቃ ላይ ባንዲራዋን በመትከል አሜሪካ ቅድሚያውን ትወስዳለች። ስድስት የአሜሪካ ባንዲራዎች በአሁኑ ጊዜ ጨረቃ ላይ ተተክለው ቆመዋል። አፖሎ 11፣ አፖሎ 12፣ 14፣ 15፣ 16፣ 17 ግዳጃቸውን በተወጡበት ወቅት ስድስቱም ባንዲራቸውን ተክለው ተመልሰዋል። በነገራችን ላይ ባንዲራው እንዴት ጨረቃ ላይ ሊቆም ቻለ ብላችሁ ብታስቡ ትክክል ናችሁ።
ምክንያቱም ይህ በመሬት የሚውለበለበው የጨርቅ ባንዲራ ሳይሆን አልሙኒየም የሚቆም ከናይለን የተሰራ ከጨረቃ climate ጋር የሚዛመድ በመሆኑ ያለ ችግር ያቆሙታል። በነገራችን ላይ ጠፈርተኞች ጨረቃ ላይ መንኮራኩራቸው ከደረሰች በኋላ ወርደው የሚጓጓዙባት ክፍቷ ጂፕ መኪና ሲያትል በሚገኘው የቦይንግ ኩባንያ ሙዚየም ውስጥ ትገኛለች። እኔም ጎበኘዋት። አላደርስ ብሎኝ ነው እንጂ በቦይንግ ጉብኝቴ ዙሪያ አንድ ቀን እመለስበታለሁ። በነገራችን ላይ በርካታ ሰዎች በጎዳና ላይ የአሜሪካን ባንዲራ እያሰፉ ለብሶት ሲጨፍሩ አያለሁ። ነገር ግን በአሜሪካ ሕገ መንግስት የ technical የባንዲራ ኮድን የሚጥስ ነው። ባንዲራን እንደ ልብስ ወይም አልጋ ልብስ ወይም መደረቢያ አድርጎ መጠቀም ያስቀጣል ይላል። ግን አለማወቅ ከተጠያቂነት አያድንም እያልኩኝ አሜሪካኖቹ እንዲያወልቁት ልንገራቸው ወይስ ልተዋቸው እያልኩ ከመንታ መንገድ ላይ ቆሜያለሁ። 13 ጊዜ ደውሉ ተደወለ። ከነጻነት ሐውልታቸው ስር ቆሜ ይገኛለሁ። 13 ጊዜ ደውሉንም ሰምቻለሁ። ይህ ባህላዊ የነጻነት ቀን አከባበራቸው እንደሆነም ሰምቻለሁ። ቀድሞ አሜሪካንን በአንድነት የመሰረቱት 13 ስቴቶች 13 ጊዜ ደውሉ ይደወልላቸውና ፕሮግራሙ ይጀመራል። ማሊያን ያየዋት መሰለኝ። የመጀመሪያው ጥቁር ፕሬዝዳንት ኦባማ ልጅ ማሊያን ያየናት መስሎን ነበር። ብትኖርም አያስገርምም። የነጻነት ቀኗንም ልደቷንም በአንድ ቀን ነው የምታከብረው። ማሊያ ኦባማ ዛሬ የ25ኛ ዓመት የልደት ቀኗን እያከበረች ትገኛለች። ምሽቱን ርችት በመተኮስ በመላው አሜሪካ በቴሌቪዥን የቀጥታ ስርጭት ላይ ደመቅመቅ አድርገው ያስጀመሩት ሚኒሶታዎች ናቸው። የሚኒሶታ ርችት እየተቀጣጠለ በ50ውም state ይዳረሳል። ሁሉም ምሽት ቤቶች የበዓል ዋዜማ ፕሮግራም እያደረጉ ነው ያነጉት። የኢትዮጵያ የባህል ቤቶችም ተጋባዥ አርቲስቶችን አምጥተው እያስጨፈሩ አነጉት። ዛሬ ማልደው የሚነሱ የታደሉ ናቸው። ለአሜሪካኖች የነጻነት ቀናቸው፣ እኛ መድኃኔዓለምን እያከበርን ለቀጣዩ ፕሮግራም ሰላም ያድርሰን እላለሁ። መሴ ነፍሴ የኩሩ ኢትዮጵያ እንደማከሴ C'est la vie.